ሰላም ቤተሰቦች፣ እንደምን አላችሁ? ዛሬ ይዤላችሁ የመጣሁት የእነዚህ lyric video እንዴት እንደሚሰሩ ለእናንተ ለማሳየት ነው። So ዛሬ በጣም ወሳኝ የሆነ ቪዲዮ ይዤላችሁ ከች ብያለሁ። እንደተለመደው ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ከዛ ውጭ ደግሞ ቪዲዮአችን ያው እንደባለፈው like በማድረግ ቤተሰብ ሁኑ። ባለፈው like አድርጉ ብያችሁ በደንብ በደንብ like እያደረጋችሁት ነው። በጣም አመሰግናለሁ። አሁንም ቀጣዩን ቪዲዮ እንግዲህ ልክ እንደባለፈው እንዲታይልን like አድርጉልን። ቀጥታ ወደ ዛሬ ቪዲዮአችን እንሄዳለን። So CapCut ላይ ገብተን ለምሳሌ እኔ ዛሬ ልሰራላችሁ ያሰብኩት የጸዲን አሁን ያያችሁትን ዘፈን የእሱን lyrics ቪዲዮ ነው። So እሱን ለመስራት መጀመሪያ ራሱን ቪዲዮን ስለነበረኝ እሱን extract አደርገዋለሁ፣ ድምፁን ብቻ ሙዚቃውን ማለት ነው። ሙዚቃው ስለሚያስፈልገኝ so extract ካረኩት በኋላ የኛው ቪዲዮ ስለማያስፈልግ አወረድኩት፣ ወደ ታች አረኩት። So እዛ black black እንትን ላይ ነው የምንሰራው። Background ኡ black መሆን አለበት። So ከዛ text መጻፍ እጀምራለሁ። So የመጀመሪያውን text ጽፋለሁ ማለት ነው። መጀመሪያ ላይ ምን ይላል? ሲያወሩ የሚለው ነው እና so እንደዚህ ያደረኩት። ከዛ font ማስገባት አለብንና የተሰራበት font ደግሞ ተራ የሚል font ነው። So እነዚህ font ኦች ከፈለጋችሁ ቴሌግራም ላይ አስቀምጬላችኋለሁ አዲስ ለሆናችሁ ማለት ነው። ሌሎቻችሁ ታውቁታላችሁ። So ከዚህ ከ folder ኡ ውስጥ ተራ የሚለውን የአማርኛ font መርጣለን ማለት ነው። ወረድኩኝ፣ ወደ ታች ነው ያለው። በጣም መምረጥ by the way በጣም tough የሆነ እንትን ነውና እንደዚህ አይነት lyric ለመስራት ደግሞ ለምሳሌ በዚህ በተራ ስለተሰራ ነው እንጂ ያው እዚህ ያለ በተራ ስለተሰራ ነው እንጂ ከዚህ ውጭ በሌሎች lyrics ኦች አንድ ወጥ lyrics ብቻ ተጠቅማችሁ መስራት ስለሚቻል ማለት ነው። በጣም trend እየሆነ ስላለ አሁን ላይ ደግሞ አሪፍ እንትን ነው። So እንደዚህ ያረኩት ቦታው ላይ ያረኩት ቪዲዮን መለስኩት የመጀመሪያውን ልክ እሱ ጋር ለማመሳሰል ማለት ነው። ከዛ እንደዚህ ቦታው ላይ አስቀመጥኩኝ። ከዛ ምንድነው በጀርባ በኩል background አለው፣ ስቶክ አለው ምናምን። So እዚህ ላይ style የሚለውን እነካና ምን እናደርጋለን መሰላችሁ? ስቶክ የሚለውን መጀመሪያ እነካና stroke ኡን black እናደርገዋለን፣ ጥቁር። So size ኡን እንደፈለግን ማስተካከል እንችላለን። እነዚህ እኔ ባረኩት አርኩት በዚህ መሰረት ሂዶ ልክ እንደዚህ ካረግን በኋላ shadow ደግሞ እናስገባለታለን ማለት ነው። ከጀርባ አንድ shadow ደግሞ የ text ኡ አይታችሁት ከሆነ ቀይ shadow ነው ያለው። ስለዚህ ቀይ shadow ደግሞ እንጨምርበታለን። አዎ በቃ ልክ እንደዚህ አሪፍ ሆነልን። ምንድነው አሁን ይህ normal default ስለሆነ ወደ ታች እንትኑ የ shadow እንትን ወደ ታች ሆኗል። የመጀመሪያ የተሰራበት ግን ወደ ላይ ነው። ስለዚህ አሁን ወደ ላይ እንዲሆን እዚች ጋር shadow የሚለው ላይ ገብተን እዚህ ማስተካከያ ስላለው angle ኦቹ ምኖቹ ስለሚስተካከሉ እዚህ ላይ እንደዚህ በዚህ መልኩ ራሱ መሆን ስላለበት ብዬ እንጂ በፈለጋችሁ እናንተ በተመቻችሁ መስራት ትችላላችሁ። በቃ ስለዚህ already እዚህ ላይ ያለ distance የሚለውን እንትን አደረኩትና ወደ ላይ እንዲሆን አደረኩት። በቃ አንድ አይነት ሆነ። እንደውም ልጁ text ሲያደርግ ሲያወሩ ስ ነው ያደረገውና ሲ ነው እሷ የምትለው፣ ሲያወሩ ነው የምትለው፣ እሱ ስ ብሎ ነው text ያደረገው። Already እሱን እናስተካክላለን። ከዛ ልክ ይሄ center ጋር ካስቀመጥኩ በኋላ ምን አደርጋለሁ መሰላችሁ? ሙሉ ቪዲዮን አለብሰዋለሁ። በቃ ዘፈኑ እስኪያልቅ ድረስ ያለውን እችን text ማለት ነው። በምትመለከቱት መልኩ እዚህ ድረስ የመጨረሻውን እናወጣዋለን። So አሁን ሙዚቃውን እያዳመጥን መከታተፍ ነው የሚሆነው ስራችን። Already እዚሁ ላይ በቃ ልክ እዚህ ላይ የሚቀየረው next ኡ text አለ። So ከዚህ ነው የሚጀምረው ዘፈኑ ማለት ነው። ሲያወሩ ብሎ ከዚህ ነው የሚጀምረው። ከዛ እዚች ላይ split አድርገን text ኡን መቀየር ነው። ስላንተ ስላንተ። ከዛ አሁንም እያዳመጥን ቀጣዩ text የሚቀየርበት ላይ split አድርገን አሁንም ቀጣዩን text ማስገባት። በቃ ልክ እንዲህ እያደረግን ሁሉን አንድ ባንድ እየቆረጥኩኝ አስገባለሁ ማለት ነው። So ይሄ ነው የሚሆነው እንትኑ። So ቪዲዮን ፈጠን ላርገው፣ ትንሽ የተወሰነ ፈጠን ላርገው። ተደጋጋሚ ስራ ስለሆነ የምንሰራው እዚህ ላይ ያው እኔ ፈጠን አድርጌዋለሁ ማለት ነው። እንደምትመለከቱት እዚህ ላይ የመጨረሻውን ይህን text አስገባን። ከዛ ዙረን እንግዲህ ተመልሰን የነበረውን እንትን እናያለን ማለት ነው። ከመጀመሪያ ጀምረን ልክ እንደዚህ እንመለከተዋለን። ልክ እንደዚህ ይመጣልናል ማለት ነው። ይህን ደግሞ ኤክስፖርት ወደ ማድረጉ እንሄዳለን።
አሪፍ output ስለሰጠን በቃ ከዚህ በላይ ብዙ አይፈልግም። እኔ ለምሳሌ ይሄኛውን font ስለመረጥኩ እንጂ የተመቻችሁን font ማድረግ ትችላላችሁ። እዚህ ላይ quality ውን ትንሽ ጨመር እናደርገዋለን። ልክ እንደምትመለከቱት optical flow የሚለውን እናብራው። በቃ ኤክስፖርት አደረኩት። ከዛ ድጋሚ CapCut ላይ ራሱን ኤክስፖርት ያደረኩትን አስገባሁት ማለት ነው። ከዛ እዚህ ላይ ገብተን ምን እናደርጋለን መሰላችሁ? Motion blur የሚለውን እነካለን ማለት ነው። ቪዲዮ ነክተን ከዛ እንደሚመለከተው setting ኡን በዚህ መልኩ ታስተካክሉታላችሁ። Times የሚለው 6 times እናደርገዋለን። ይህን save ማድረግ ማለት ነው። ይህ ብዙ ሰዓት ይፈጃል። ይህ ግዴታ ነው። ይህን ሳታደርጉ እንዳታልፉ። በቃ አሁን አሪፍ output ሰጠን። Motion ኑ ሲንቀሳቀስ በጣም አሪፍ ይሆናል ማለት ነው። ልክ ይህን ስለተጠቀመ። ከዛ ይህን ደግሞ ወደ ኤክስፖርት ወደ ማድረጉ እንሄዳለን። እዚህ ላይ CapCut ላይ የኛውን ጨራርሰናል። አሁን ቀጣዩ የምንሄደው፣ ከዚህ ቀጥሎ የምንሄደው app Nodi Video ነው። Nodi Video ላይ እንግዲህ ባለፈው የተወሰነ ቪዲዮ ሰርተን ነበር፣ lyrics video። So app ኡ ምንድነው? ብዙዎቻችሁ እንደውም app ኡ ቴሌግራም ላይ አስቀምጬላችሁ ነበረ እና አይሰራም ምናምን ትላላችሁ። So maybe RAM ኡ ምናምን ሊለያይ ይችላል፣ የሚመርጠው ነገር ስላለ ማለት ነው። እሱን ምናምን check አድርጉት። እኔ ግን ያው አሁን ይህን የምሰራበትን app ቴሌግራም group ላይ ባለፈው ላይ እዛ ላይ አስቀምጬላችኋለሁ። ቪዲዮአችን እናስገባለን Nodi Video ላይ፣ እዛ ላይ ገብተን ያው አሁን የሰራነውን ቪዲዮ እናስገባለን። ከዛ እዚህ effect የሚለው ላይ ገብተን ከዚህ ላይ glow ብለን search እናደርጋለን። የተወሰነ glow እንዲያደርግ ማለት ነው። እሱን search አደረግን። ከዛ አሁን ደግሞ እሱን እንየውና እንዴ ይሄን ያክል በቃ በነጭ glow ያርግ፣ በቃ ይህ በቂ ነው። ነጭ ስለሆነ የተሰራው የፈለጋችሁን color ማድረግ ትችላላችሁ። ከዛ አሁን ደግሞ shake የሚለውን እናስገባለን፣ አንድ effect ማለት ነው። So shake ላይ እዚህ ላይ ወሳኙ እዚህ ላይ ምንድነው እነዚህ setting ኦች በዚህ መልኩ እናስተካክላቸዋለን። በ10 በ10 እናርጋቸውና እዚህኛውም ጋር 10 እናደርጋለን። ከዛ እዚህ ላይ ከስር 10 የምትለዋን እሷን ደግሞ 3 አካባቢ እናደርጋታለን። እዚህ ጋር 10 እችኛዋን 3ን ልክ እንደዚህ እናደርገዋለን። ከዛ እዚህ ላይ ጨረስን ማለት ነው። ወደ ኤክስፖርት ወደ ማድረጉ ነው የምንሄደው አሁን። እዚህ ላይ 30 frame per second የሚለውን 60 እናደርገዋለን። ኤክስፖርት ማድረግ ነው። ይሄ ኤክስፖርት አደረገ። አሁን ደግሞ ተመልሰን ወደ CapCut እንመለስና የፈለግነውን ፎቶ፣ የዛን lyrics የሰራንለት አርቲስት ፎቶ እሱ እናስተካክላለን። ልክ እንደዚህ እናደርጋለን። እዛ overlay እናደርገዋለን። አሁን የሰራነውን ቪዲዮ overlay አድርገን እናስገባዋለን። ከዛ ልክ እንደዚህ ካስገባነው በኋላ ምንድነው የምናደርገው መሰላችሁ? እዚህ ላይ ወደ ጎን ሄደን እዚህ ማስክ የሚለውን ነገር ገብተን እዚህ ላይ ሁለተኛ ላይ ያለውን ይሄ circle ከፈለግን በ circle፣ ከፈለግን በዚህ በአራት ማዕዘን፣ ከፈለግን በአራት ማዕዘን አድርገን ልክ እንደዚህ እናደርገውና ከዛ እዚህ ከስር ነጯን እሷን ነካ አድርገን ልክ እንደዚህ blur ነገር እናደርገዋለን ማለት ነው። Blur ሆነ። ከዛ መጨረሻ ላይ የሚሰጠን ተመልከቱት። ልክ እንደዚህ ሆነ ማለት ነው። So እንዲህ እያደረጉ ነው የሚሰራው ይሄኛው lyrics። ይሄን ይመስላል እንግዲህ ቤተሰቦች፣ ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስላል። እንግዲህ ቤተሰቦች፣ በዛሬ ቪዲዮ አሪፍ ነገር እንዳገኛችሁበት ተስፋ አደርጋለሁ። በቀጣይ ባሪፍ ቪዲዮ እመለሳለሁ። ይህን ቪዲዮ like ካላደረጋችሁት አሁን በመጨረሻ like አድርጉት። ቀጣይ እስክንገናኝ ቻው።
ተረፈ ለኔ መዘዙ ተናደው ያወሩልኛል፣ እኔ ግን ተመችቶኛል።